ውድ የሻሎም ፕሮሞሽን ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? Logo intro ነው። ከላይ እንዳያችሁት፣ የመጀመሪያው preview እንዳያችሁት በጣም አሪፍ ቀላል። ይህን ግን tutorial ኡን አይደለም ማሳያችሁ። የማደርገው ምንድን ነው? ራሳችሁ በራሳችሁ እጅ ነው የራሳችሁ ሎጎ ልክ እንደዛ አድርጋችሁ የምትሰሩት ማለት ነው። ይህንን እንዴት ነው የምታደርጉት? ተከታተሉ። እሺ ውድ ጓደኞቼ፣ አሁን description ላይ link ኡን አስቀምጥላችኋለሁ። Link ኡ ተቀምጦላችኋል። ያንን link download በማድረግ ፋይሉን desktop ላይ ልክ እንደዚህ ታስቀምጡታላችሁ ማለት ነው። ይህንን logo intro የሚል የ folder አንድ folder description ላይ download ማድረጊያውን አስቀምጬላችኋለሁ። 5.12 ሜጋባይት ነው። በጣም ቀላል ነች። Download አድርጋችሁ ቀጥታ desktop ላችሁ ላይ እንደዚህ ያስቀምጣችሁት ከዛ በኋላ ምን ታደርጋላችሁ መሰላችሁ? ቀጥታ Adobe After Effect ን ከፍታችሁ ልክ እንደዚህ Adobe After Effect ን ትከፍቱና ከዛ በኋላ ያው በፈለጋችሁበት መንገድ open project ወይም ማለት ትችላላችሁ። ከፈለጋችሁ እዚህ ጋር double click ማድረግ ትችላላችሁ። በፈለጋችሁት መንገድ ማስገባት ትችላላችሁ። ከፈለጋችሁ ደግሞ እዚሁ folder ኡን ስትከፍቱት ቀጥታ ልክ እንደዚህ ይመጣላችኋል። Page turn፣ የ page turn ነው እና ልክ እንደዛ page turn by ሻሎም የሚል አለ። እሱን ትከፍቱታላችሁ። እቺ ነች ፋይሏ፣ 19 በ20 10 በ80 full HD ነው። ይህንንም double click ማድረግ ትችላላችሁ ማለት ነው። እናንተ በሚቀላችሁ መንገድ መክፈት ትችላላችሁ ማለት ነው። እኔ አሁን desktop ላይ ነው save ያደረኩት። ቀጥታ logo intro የሚለውን ገብቼ ፋይሉን double click አድርጌ አስገባዋለሁ ማለት ነው። ፋይሉን ካስገባችሁት በኋላ ልክ እንደዚህ ይመጣላችኋል ማለት ነው። አሁን importing እያደረገ ነው። 90% ይላል። Complete፣ ሁሉንም ያስገባላችኋል ማለት ነው። የ download ያደረጋችሁትን ፋይል በሙሉ ልክ እዚህ ጋር በፕሮጀክት ፋይሉ ላይ ጠቅላላውን ፋይል ያስገባላችኋል ማለት ነው። ፋይሉ ሲገባ አንዳንድ ጊዜ ምን ይመጣል? ልክ እንደነዚህ የ font ላይኖራችሁ ይችላል። ምንም ችግር የለውም። ባለው እናንተ ባላችሁ መጠቀም ትችላላችሁ። ስለዚህ okay ብላችሁ ማለፍ ትችላላችሁ ማለት ነው። Okay ብላችሁ ካለፍባችሁ በኋላ ልክ እንደዚህ ነው። እዚህ ቀስቷ ላይ ከታች ወደ ታች ታረጓትና logo one የሚል አለ። Logo one፣ እቺ ሰማያዊ color ዋ logo one ነች። እሷን ታረጓትና ቀስቷን ስትነኳት ልክ እንደዚህ ይመጣል። Text edit፣ logo here እና ሎጎ ዋና ፕሮጀክቱ አለ ማለት ነው። Full HD ው ማለት ነው። እሱ ምንድነው? ይህ composition ነው። ባለፈው tutorial ኦች ላይ አሳይቻችኋለሁ። Description ላይ ታገኙታላችሁ። ከዛ ላይ መጠቀም ትችላላችሁ፣ ማየት ትችላላችሁ tutorial ኡን። ይሄኛው ሎጎ እንትኑን double click፣ composition ኑን double click ታደርጉታላችሁ። ልክ እንደዚህ refresh disable የሚል ከመጣላችሁ ከ keyboard ኣችሁ caps lock ን አብርታችኋል ማለት ነው። Caps lock ን ታጠፉታላችሁ። ልክ ስታጠፉት ልክ እንደዚህ ይመጣል ማለት ነው። አሁን ልክ እንደዚህ ሲመጣ በ fast ቶሎ ቶሎ ለማየት ከፈለጋችሁ የቡል ባለፈው እንደነገርኳችሁ quarter ላይ ማድረግ ትችላላችሁ። Full HD ማየት ከፈለጋችሁ full ማድረግ ትችላላችሁ ማለት ነው። እኔ ቶሎ ቶሎ ለማየት ልክ እንደዚህ ይመቸኛል። ይሄንን አስገባለሁ ማለት ነው። ልክ preview ላይ እንዳያችሁት ሙሉ ፋይሉ ይሄ ነው ማለት ነው። የተሰራ ነው፣ ያለቀ ነው። ሙሉ ሁሉም ነገር መቀየር የምትፈልጉት ነገሮች በሙሉ እዚሁ ጋር መቀየር ትችላላችሁ ማለት ነው። እሺ፣ አሁን ቀጥታ የምንሄደው ወዴት ነው? ወደ ሎጎ ወደ መቀየር ማለት ነው። እንዴት ነው ይህንን ሎጎ የምቀይረው ነው? አሁን እዚች ላይ ይችን የምታዩትን ሎጎ እንዴት ነው የምቀይራት? ምን ይላል እዚህ ጋር? Edit here logo ይላል። Double click እናደርገዋለን። Double click ስናደርገው ልክ እንደዚህ ይመጣልናል። ልክ እንደዚህ ሲመጣልን፣ እዚች ጋር እንደምታዩት ልክ እንደዚህ ሲመጣልን ይህንን off እናደርገውና የእናንተን ሎጎ እናስገባዋለን፣ import እናደርገዋለን። ይህንን import እንዴት ነው የምናደርገው? Double click እንጫናለን። Double click ተጭነን እኔ desktop ላይ የጉግልን ሎጎ አስገብቻለሁ። ልክ የእናንተ የቻናላችሁን ሎጎ ልክ እንደዚህ import ታደርጉታላችሁ ማለት ነው። ከ keyboard S ን በመጫን scale ን ማሳነስ ትችላላችሁ ማለት ነው። እንደሚመቻችሁ አድርጋችሁ ማሳነስ ትችላላችሁ። ከዛም በኋላ ከ keyboard position በመጫን ወደ ላይ ትንሽ ከፍ ታደርጉታላችሁ። ልክ እንደዚህ ይመጣል ማለት ነው። ይህንን ለማየት አሁን አሁን preview እንዴት እንደሆነ ለማየት ከፈለጋችሁ ወደ መጀመሪያው composition መመለስ ነው። ከዛም በኋላ ልክ እንደምታዩት ሎጎ ተቀይሯል ማለት ነው። ከዛ በኋላ ስትሄዱ ልክ እንደዚህ ይመጣል። ከታች ምን ይላል? ሻሎም Promotion your number one choice የሚለው ደግሞ text ነው። ልክ እዚህ ጋር ልክ ሎጎ እንደቀየራችሁት edit text የሚለውን double click እንጫናለን። ይህንን composition double click አድርገን ስንጫን ልክ እንደዚህ ይመጣልናል። የምትፈልጉትን edit ማድረግ ትችላላችሁ ማለት ነው። አሁን Google Promo ብየዋለሁ። እዚህ ጋር ደግሞ thanks ብየዋለሁ። ልክ እንደዚህ ከጻፋችሁ በኋላ ቀጥታ የመጀመሪያው composition ላይ ነው የምትሄዱት። የመጀመሪያው composition ላይ ስትሄዱ ልክ እንደዚህ ይመጣል ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? ትንሽ ስለተራራቁ እዚህ ጋር መሀል ክፍተት ስላለ ሎጓችሁ ላይ በመሄድ ከዘጋችሁት እዚሁ ጋር logo ኣችሁን double click በመጫን ሲከፍትላችሁ ቀጥታ የጉግል ሎጎ ላይ click በማድረግ position የሚለውን position ስትሉ ልክ እንደዚህ ይመጣላችኋል። ከዛም በኋላ ምንድን ነው የምታደርጉት? ትንሽ ወደ ታች ታደርጉታላችሁ ማለት ነው። ትንሽ ወደ ታች ታደርጉታላችሁ። Check እናደርገው። አሁን ልክ እንደዚህ መጥቷል። አሁንም ትንሽ ለእናንተ በሚመቻችሁ መንገድ ማስተካከል ትችላላችሁ ማለት ነው። አሁን ጨርሰናል ማለት ነው። እሺ፣ የመጀመሪያ ዙሩን ጨርሰናል። አሁን ሁለተኛ ዙር ላይ ምንድን ነው የምናደርገው? ቀጥታ እስቲ በሌላ ሎጎ ደግሞ check እናደርጋለን ማለት ነው። ሌላ ሎጎ እንደገና insert ለማድረግ double click እዚህ ጋር double click እናደርጋለን። ከዛ በኋላ የኢትዮጵያ ባንዲራ እናስገባለን። ልክ እንደ ቅድሙ እችን off እናደርጋለን። Delete ማድረግ ትችላላችሁ። ታስገቡና ከዛ በኋላ check ታደርጉታላችሁ። Size ኡ ምን ይመስላል? Size ኡ ምን ይመስላል? ሲመጣ እንደዚህ ነው። በጣም ትንሽዬ ነች። ከ keyboard S በመጫን ትንሽ ሰፋ እናደርገዋለን። ከ keyboard P በመጫን ትንሽ ወደ ላይ ከፍ እናደርገዋለን። ከዛ በኋላ መልሰን check እናደርገዋለን። በጣም አሪፍ። ከ text ኡ ትንሽ ስላራቀ ወደ ኋላ እንመልሰዋለን ትንሽ። እሺ፣ ከዛ በኋላ ደግሞ ምንድነው? Text ነች። Text ቷን ልክ እንደ ቅድሙ ከዘጋችሁት እዚህ ጋር edit፣ እዚህ ሎጎ ስር edit logo here የሚል አለ። Double click ስትጫኑት ይከፍትላችኋል። Edit text here የሚል አለ። Double click ስታደርጉት ይከፍትላችኋል። እሺ፣ እችኛዋን እኔ ላጥፋትና ይሄኛውን ወደ ታች መካከል ላይ ላድርገውና ሰፋ አርጌ አማርኛ እንዴት ማስገባት እንደምትችሉ አሳያችኋለሁ ማለት ነው። ከዛ ምንድነው የምታደርጉት? Word ላይ፣ Microsoft Word ላይ አማርኛ ትጽፉና ይህን አማርኛ የጻፋችሁትን ኮፒ ብላችሁ ኮፒ ትሉትና ቀጥታ edit text ከዚች ጋር edit አድርጋችሁ select all, control A፣ ከዛም በኋላ control V አድርጋችሁ ታስገቡታላችሁ ማለት ነው። ከዛ እንደገና መልሳችሁ control A። ለምንድን ነው እንደዚህ የሆነው? አማርኛ አያነብም። Adobe After Effect አማርኛ አያነብም። ግዴታ ቀጥታ ልክ እንደ Word እንደ መርጣችሁለት እንደምታስገቡት እዚህ ላይም መምረጥ አለባችሁ ማለት ነው። ስትመርጡት እዚህ character ላይ ካላያችሁት view ገብታችሁ፣ view ላይ window ላይ ገብታችሁ character የሚል አለ፣ on ታደርጉታላችሁ፣ ይመጣላችኋል። ከዛ ከዚህ ጋር Power ግዕዝ ወይም ደግሞ በእኔ ኮምፒውተር ኢብራማ የሚባል አለ። እሱን የአማርኛ ስልት አስገባበታለሁ። ልክ እንደዚህ ይመጣል ማለት ነው። እያያችሁ ታስጠጉታላችሁ ማለት ነው። እሺ፣ አሁን አሪፍ ነው። ትንሽ ወደዚህ ትንሽ ጠጋ አድርጌ ከፍ ላድርገውና አሁን ትክክል መጣ ማለት ነው። እሺ፣ አሁን ልክ እንደዚህ አድርገን check ስታደርጉት እንደዚህ ነው የሚመጣው ማለት ነው። ልክ እንደዚህ ይሆናል ማለት ነው። በጣም ቀላልና በአሪፍ way ነው ማለት ነው። እንደዚህ ነው ማለት ነው የሚመጣው ማለት ነው። በቀላሉ ሰርታችሁ መቀየር ትችላላችሁ ማለት ነው። የፈለጋችሁትን ሎጎ አማርኛ አስገብታችሁ በአሪፉ መቀየር ትችላላችሁ ማለት ነው። እሱን ከቀየራችሁ በኋላ ምንድነው የምታደርጉት? ቀጥታ composition ላይ በመሄድ add to render በማለት add to render የሚለው እዚህ ላይ ፊት ለፊት ይመጣላችኋል። ከዛ በኋላ best setting ባለበት ነው፣ ምንም የምትነኩት ነገር የለም። Check ማድረግ ከፈለጋችሁ ልክ እንደዚህ 1920 1080 ነው፣ full HD okay ትሉታላችሁ። Output ላይ ደግሞ AVI ነው፣ high quality AVI ነው። እዚህ ላይም ልክ እንደምታዩት መጀመሪያ ላይ composition በሰራችሁበት ልክ ነው የሚመጣው ማለት ነው። ከዛ በኋላ output ቦታችሁን save ታደርጉለትና ለእኔ desktop ላይ ብዬ save ብዬ render ማለት ትችላላችሁ ማለት ነው። አመሰግናለሁ። ሻሎም። Subscribe፣ like፣ share።